ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። የዛሬ ቪዲዮ በጣም ጠቃሚ ነው። በጥሞና እንድትመለከቱትና እንድትጠቀሙበት እፈልጋለሁ ማለት ነው። ከዚህ ጋር እንደምታዩትኝ fresh rosemary አለኝ ማለት ነው። Fresh rosemary አያችሁት፣ በጣም የሚያምር rosemary ነው ያለኝ። ደረቅም አለ፣ ግን እኔ ይህን ነው የምጠቀመው። Fresh ኡ color ኡ በጣም እንዲወጣ አረንጓዴ እንዲሆን ነው የምፈልግ ማለት ነው። ከዚህ ጋር rosemary አለኝ። ከዚህ ጋር እንደምታዩትኝ ንጹህ ሰሃን ነው ያለኝ። ከዚህ ጋርም እንደምታዩት ንጹህ ሰሃን አለኝ። ከዚህ ጋር ምን አድርጋለሁ መሰላችሁ? ይሄ ውሃ አድርጋለሁ። የፈላ ውሃ ነው እንደምታዩት፣ ይሄ የፈላ ውሃ አለ። ይሄ የፈላ ውሃ ጋር ወስጄ ይሄን ቁጭ አደርገዋለሁ። እንደዚህ ቁጭ አደርገዋለሁ። ይሄ እስከሚግልልኝ ምን አደርጋለሁ መሰላችሁ? ይሄ ንጹህ ጠርሙስ ምንም የሌለው ጠርሙስ ነው። ዛሬ የማዘጋጀው ምን እንደሆነ ታውቃላችሁ ወገኖቼ? በጣም ፍቱን ፍቱን የቆዳ እንትን ነው። ለቆዳችን ብቻ ሳይሆን ዶክተሮች ራሱ ሲሸጡ ለሚጠጣ፣ በተለይ ከዚህ በፊትም ሰርችበት ነበር ማለት ነው። ገና YouTube እንደጀመርኩ በዚህ ነበር የጀመርኩት። ሴት ልጅ ወልዳ ድርቀት እንዳይዛትኝ እንዳታምጥ ምን ይሰጧታል መሰላችሁ? ፓራፊን እንድትጠጣ ነው የሚፈቀደው ማለት ነው። ዛሬ እኔ የምሰራላችሁ የፓራፊን ቅባትና የኮኮናት ቅባት ገዝቼ እንዳመጣሁት ነው። ይኸውላችሁ እዚህ ጋር አልቆብኝ አሁን አዲስ ገዝቼ ነው ማለት ነው። ይኸውላችሁ እዚህ ጋር የኮኮናት ቅባት አለኝ። ከዚህ ጋር ደግሞ ፓራፊን አለኝ ማለት ነው። የፓራፊን ቅባት እኔ ባለሁበት ሀገር በብዛት የሚጠቀሙበትኝ ድርቀት ላላቸው ሰዎች፣ ሴቶች ሲወልዱ ይጠቀሙበታል። እንደገና ደግሞ ሐኪም ቤት ላይ የዞትራፒ በምንደረግበት ሰዓት የዞትራፒ በዚህ ነው የሚጠቀሙትኝ። ያ ማለት ቆዳችን የተጎዳ ቆዳችን ይመልስልናል፣ የተጎዳ ቆዳችንን ይጠግናል፣ ያድነናል ማለት ነው። እና ውድ ኢትዮጵያውያን ወገኖቼ አሁን በተለይ ክረምት ነው። ክረምት ስለሆነ ክረምት ላይ መጠቀም ያለብን ለቆዳችን የሚበጅ ነው። እና አሁን ዛሬ ለእናንተ ያመጣሁላችሁ ውህድ ይሄንና እንግዲህ ይሄ በየትኛውም ቦታ አለ ብዬ እንትን እላለሁ ማለት ነው። አለ በየትኛውም ቦታ አለ። ይሄን መጠቀም ትችላላችሁ። እንደገና ደግሞ ኮኮናቱን ታደርጋላችሁ። ከኮኮናት ደግሞ ይሄ ማለት ነው። እንደዚህ አድርጋችሁ መጠቀም ትችላላችሁ። በእውነት ነው የምላችሁ፣ በጣም ይጠቅማችኋል። ይሄኔ fresh ኡንን rosemary ነው የማደርግበት። ይኸውላችሁ እንደዚህ አድርጋችሁ ይሄ በጣም አሪፍ አሪፍ ነው። 1 ሊትር የሚይዘውን ነው የገዛሁ ማለት ነው። ከየትኛውም እንትን የመድኃኒት ቤት ሄዳችሁ መግዛት ትችላላችሁ። ከማንኛውም ቤት መድኃኒት ትሄዱና መድኃኒት ከሚሸጥበት ቤት ብትገዙት በጣም አሪፍ ነው ማለት ነው። ቀኑን እንትን ማለት አለባችሁ፣ መመልከት አለባችሁ። እዛ ያው ፓራፊን ብትሏቸው ይሸጡላችኋል። ፓራፊን አያችሁት፣ እዚህ ጋር ተጽፎላችኋል ማለት ነው። ያው ፓራፊን ነው የሚል 100% original ፓራፊን ነው። አሁን ከዚህ ጋር እንደምታዩት ይሄ ሙቆልኛል፣ ሳህኑ ሙቋል ማለት ነው። ከሞቀው ሳህን ላይ ምን አደርጋለሁ መሰላችሁ? ለምን ኮኮናት በተፈጥሮ የሚረጋ ነው። ኮኮናት በተፈጥሮ ይረጋል። ስለሚረጋ እዚህ ጋር ግን ሲቀላቀል የፀጉር ቅባትነት ሲቀየር ግን እንትን አይልም ማለት ነው። እንደምታዩት ይኸውላችሁ እዚህ ጋር ኮኮናት የረጋ ኮኮናት ነው። አሁን ምን አደርጋለሁ? ይህን ኮኮናት ወስጄ ከዚህ አቀልጠዋለሁ። ከጋለው ሳህን ላይ እንደዚህ አቀልጠዋለሁ። አያችሁ፣ እንደዚህ ታደርጉትና ታቀልጡታላችሁ።
ሁሉን አልሰራውም፣ ምክንያቱም ስጨርስ ስጨርስ ነው የምሰራው ማለት ነው። እንደዚህ አድርጌ አሁን ይሄን ግማሹን ወሰድኩኝ፣ ግማሹን ወስጃለሁ። ከዚህ ጋር እንደምታዩት ይኸው ሮዝመሪ ከዚህ ጋር እንትን እያልኩ ነው። ከዛ ደግሞ ምን አለኝ መሰላችሁ? አላመጣሁትም እንዴ? ኦ፣ የተፈጨ እንትን አለኝ፣ የተፈጨ ቅርንፉል አለኝ ማለት ነው። የተፈጨ ቅርንፉል አሁን ከዚህ ጋር ያልተፈጨ ቅርንፉል አለኝ፣ ግን እኔ የተፈጨ ነው የምቀላቅልበት ማለት ነው። አያችሁት? ከዚህ ጋር ይኸውላችሁ ይሄ ያልተፈጨ ቅርንፉል አለኝ፣ ግን እኔ ማደርገው ምን መሰላችሁ? ይሄ የተፈጨ ቅርንፉል አለኝ እዚህ ጋር ይሄ ፈጭቼ ያስቀመጥኩት ቅርንፉል አለኝ። እዛ ጨምርበታለሁኝ። ሮዝመሪ እንደምታዩት በዚህ መልኩ ይሄ ታጥቦ ውሃው በስነ ስርዓቱ ታጥቦ እየደረቀ ነው። በጣም የሚያምር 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 ሮዝመሪ ነው ያለኝ። ይህን እንግዲህ የተረፈውንም አፈለዋለሁ፣ አፍልቼ እጠቀምበታለሁ ማለት ነው። ይሄ ለልጆች ፀጉር፣ ለአዋቂ ፀጉር በጣም የሚመች ነው። በጣም የሚመች ነው። እንግዲህ ይህን ያህል ካደረግኩ ይበቃኛል፣ ይበቃኛል። ይሄን አሁን አፈላውና እጠቀምበታለሁ፣ አፈላዋለሁ ማለት ነው። አያችሁት? ይኸውላችሁ ይህን ያህል አደረግኩ ማለት ነው። ይኸው ይህን ያህል አደረግኩ። ከዛ አሁን ምንድን ነው ማደርግ፣ ይሄ ውሃ እንዳያቃጥለኝ ከዚህ ጋር ቀልጦልኛል ማለት ነው። አሁን ከዛ ምንድን ነው የማደርግበት? ፓራፊኑ የዚህ ግማሽ ግማሽ ፓራፊን አደርግበታለሁ። ያችሁ ይኸው እኔ ግማሽ ፓራፊን አደረግኩበት። እንደዚህ ሁለቱን ቀላቅላቸዋለሁ። ሁለቱን እንደዚህ ቀላቅዬ ጠርሙሱን ቁጭ አደረግኩት። አያችሁ፣ ጠርሙሱን በሙቅ ውሃ ላይ ቁጭ አደረግኩት፣ ሮዝሜሪ ያለበት ማለት ነው። ከዛ ይሄን ገለብጠዋለሁ። እንደዚህ ከገለበጥኩ በኋላ አችሁትን የምትልለዋለሁ። እዚህ ጋር እንደዚህ ነው የማስቀምጠው። ይሄ ምን አይነት ምርጥ ቅባት እንደሚወጣው አሳያችኋለሁ። በጣም ምርጥ ምርጥ ቅባት ይወጣል። አሁን ከዚህ ጋር ምን አደርግበታለሁ መሰላችሁ? የተፈጨውን ቅርንፉል አደርግበታለሁ። የተፈጨ ቅርንፉል የተፈጨ ቅርንፉል አረኩበት። ጨመርኩበት። አሁን ከግማሽ ይሄ 1 ሊትር ነው። ከ1 ሊትር በላይ ጨመርኩበት ማለት ነው። ብዙ ቀን እንጠቀምበታለን። ከዛ ደግሞ ይሄ ሲያልቅ እንደገና ሮዝመሪውን ቀይርና ሌላ አዘጋጃለሁ። ቪዲዮ እንዳይበዛባችሁ ይህን 3 ቀን ሲሆነው ከ3 ቀን በኋላ ለእናንተ ከፍቼ እንዴት እንደሚጠቀምበት አሳያችኋለሁ ማለት ነው። እንዴት እንደምጠቀምበት አሳያችኋለሁ። አሁን ከዚህ ጋር ሁላችሁ እየፈላ ነው። አይገርምም? ልክ እንትን እያለው ነው። ይሄ የዚህ ሙቀቱ እንትን ሲለው ከዚህ ጋር አረፋ በአረፋ ሆኗል ማለት ነው። ለምን በሙቀት በውሃ ሙቀት እንግዲህ ከዚህ ጋር የውሃ ሙቀት ብቻ ነው ያለው።
ሽታው ደስ እንደሚል፣ ሽታው በጣም ደስ ይላል። እዚህ ላይ እንግዲህ 3 ቀን ግጥም አድርጌ ዘጋና ከ3 ቀን በኋላ ምን የመሰለ ቅባት እንደወጣ አሳያችኋለሁ። እኔ ግን አጥልዬ አይደለም የማስቀምጠው፣ ሮዝመሪው እንዳለ እንደዚህ እንዳለ ነው ማስቀምጠው። ምናልባት ካስፈለገ ጅንጅብል ጣል አደርግበት። ልሼ ስመጣ በሶስተኛው ቀን በዚህ መልኩ ነው ያገኘሁትኝ። ይኸውላችሁ እንደምታዩትኝ አያችሁትኝ፣ በጣም ያምራል። ሽታውን አብረን እናሽትተው። ሽታው በጣም ነው የሚያምር። ሽታው በቃ የተዋሃደ ውህድ አለ አይደል? በጣም ደስ የሚል ሽታ ነው ያለው። የኮኮናት ሽታ ጭራሽ የለውም ማለት ነው። አሁን ከዚህ ጋር ምን አለ የመሰላችሁ? የቅባት እቃ፣ ባዶ የቅባት እቃ አለኝ። ይኸው እንደምታዩት ባዶ ነው። በዚህ ነው የምቀንሰው። እዚሽ ጋር አጠላታለሁ። ብዙዎቻችሁ ደግሞ ማጥለያ የለንም ማጥለያ የለንም ትላላችሁ። ማጥለያ የልብሳችሁን ቲሸርት ራሱ ቆርጣችሁ ማዘጋጀት ትችላላችሁ። የፀጉራችሁን ሻሽ ማዘጋጀት ትችላላችሁ። እንደዚህ አድርጋችሁ እጥብ አድርጋችሁ ታስቀምጡታላችሁ። አሁን እኔ ይሄ የፀጉር ሻሽ ነው ቆርጬ ያስቀመጥኩት ማለት ነው። አሁን እኔ ምን አደርጋለሁ? ከዚህ ጋር የምፈልገውን ያህል ተዘፍዝፎ እንዲቆይልኝ ነው የምፈልገው። ይሄ እዚው ጋር ከሮዝመሪው ጋርና ከሁሉ ቅመማ ቅመም ጋር ተለውሶ እንዲኖር ነው የምፈልገው። አሁን እኔ የምፈልገውን ያህል ከዚህ ጋር አጠላለሁ ማለት ነው። ምክንያቱም ከዚህ ጋር የእንትኑ የቀረፋው እንዳይገባብኝ ማለት ነው። የቀረፋው አሁን እዚህ ጋር ይኸው አጠለልኩት። አያችሁት? እንደዚህ ያጠለልኩት ምንም የለውም፣ ንጹህ ነው። እዩት። እና ለማጥለያ ብዙም አትቸገሩ። ለማጥለያ በጣም ብዙም አትቸገሩ። ይኸው እንደዚህ አድርጋችሁ በፀጉር ሻሽ እንዴት ደስ እንደሚል ማለት ነው። አሁን ይህ ሻሽ ነው አያችሁት? ሻሽ ስለሆነ መልሳችሁ እንደዚህ መቀባት ትችላላችሁ፣ ፀጉራችሁ ማለት ነው። ሻሽ ነዋ። እዛ ምን አድርጋለሁኝ ሁላችሁ እንደዚህ እዚህ ጋር ገለብጠዋለሁ። እይታያችኋል ብዬ እንትን እላለሁ፣ ወይም ደግሞ እንዳይደፋብኝ እንደዚህ አድርገዋለሁ። በኮዝ እንደዚህ አድርጌ አያችሁት ከለሩ ሲያምር፣ በጣም የሚያምር color ነው ያለው። አያችሁ አንድ ሙሉ ቅባት አወጣ። ቅባት ይኸውላችሁ በጣም የሚያምር ሽታው ደስ የሚል ይሄ ለቆዳችን ለፀጉራችን በጣም አሪፍ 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 ነው። በተለይ ክረምት ላይ ይሄ አይረጋም። አያችሁት አይደል? ክረምት ላይ የሚረጋ ቅባት መቀባት የለብንም። ጭቃ ቅባት መቀባት የለብንም። እኔ እንግዲህ በዚህ እድሜ እንደዚህ የሚያምር ፀጉር ካለኝ እናንተማ ገና ወጣቶቹ ፀጉራችሁን ማያድግበት የማትንከባከቡበት ምንም ምክንያት የላችሁም። Fresh የሆነ የፀጉር ቅባታችሁን በቤታችሁ እንደዚህ ማዘጋጀት ትችላላችሁ። ውድ ኢትዮጵያውያን፣ ኤርትራውያን ቪዲዮ እንዳይበዛባችሁ ስለምፈልግ አሳጥሯለሁ ማለት ነው እና ስለዚህ በቤታችሁ ተጠቀሙ። Paraffin coconut ን በ rosemary ቅርንፉድ አድርጋችሁ በአንድ ላይ ውህደትን በመስራት ቆዳችሁንን መንከባከብ ትችላላችሁ። ፀጉራችሁ ወዛማ እንዲሆን፣ ቆዳችሁ ሙቀት እንዲያገኝ፣ በክረምት ላይ ፀጉራችን ጭንቅላትና እግራችን ነው አይደል የሚበርደን? ራሳችንና እግራችን ነው የሚበርደን። እንደዚህ በምታደርጉበት ጊዜ ይሄ ሙቀት ይሰጣችኋል። ቆዳችን ክፍትፍት ብሎ ሙቀት አያችሁት? እንደዚህ ድፍት አድርጋችሁ ሽታ የሚባል ነገር የለም። ምንም የሚረብሽ ሽታ የሚባል ነገር የለውም። ውድ ኢትዮጵያውያን እንዲህ ተጠቀሙበት፣ ተጠቀሙበት። ፀጉራችን እንደዚህ ወዙ ያማረ እንዳይሰባበር፣ ፀጉራችሁ እንዳይደርቅ፣ ቆዳችሁ እንዳይደርቅ፣ ብርድ እንዳይገባችሁ የሚያደርግ ፍቱን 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 ፍቱን። እኔ በጣም ብዙን ጊዜ ይሄንን ስጠቀምበት የነበረ የዞትራፒ ክፍል ነው። የዞትራፒ ክፍል ሐኪም ቤት ብትጠይቁ ስብራት ምናምን፣ የቆዳ ስብራት፣ የአጥንት ስብራት፣ ጠባሳ ላለበት በ paraffin በዚህ ቅባት ነው ቆዳችን የሚያሹን፣ ስብራታችን የሚጠግኑን ማለት ነው። ስለዚህ የተሰበረን አጥንት የሚጠግንማ ለፀጉራችንማ ሌላ ውበት ነው የሚሰጠው። ውድ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን በዚህ እሰናበታችኋለሁ። Like፣ share በማድረግ አበረታቱኝ እላለሁኝ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ እግዚአብሔር አምላክ ይውደዳችሁ፣ እግዚአብሔር አምላክ ያክብራችሁ።